ሀገር የሚሰራበት ትልቅ ተቋም ነው ትዳር። ልጆች ከቤተሰቦቻቸው ወጥተው ለሰፈር፣ ለሀገር፣ ለዓለም የሚበቁበት ትልቅ ማዕከል። ከትዳራቸው ጉዞ ካለፉት ውጣ ውረድ ከበጎ ደግሞ ልምዳቸው ተምረን በትዳራቸው እኛም ራሳችን የምንመረምርበት ሰዓት ነው። ባለትዳሮቹ ዛሬ እዚህ መጥተዋል። እዚህ የጋበዝኩላችሁ እንግዳ ልደቱ ብርሃኑ ሞዴል ነው። የሞዴል ትምህርት ቤት ተቋም አለው። በጣም ብዙ ማስታወቂያዎች ላይ፣ በጣም የተለያዩ international የሆኑ ማስታወቂያዎች ላይ ጭምር እናያቸዋለን። እንዲሁ ባለቤቱ ደግሞ ሀና ሸዋንግዛው፣ እሷም ሞዴል ናት። ሶስት ልጆች አላቸው። በትዳር 7 ዓመት ቆይተዋል። ወጣቶች ናቸው። ጥሩ ምሳሌም ናቸው። እንኳን ደህና መጣችሁ በላቸው።
እንዴት ነሽ?
እንዴት ነሽ?
አለሁ ደህና ድካምሽ?
ደህና ነሽ?
እንዴት ነሽ?
እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ።
ሰላም ነው አለን።
ደህና።
ቁጭ በሉ።
እሺ።
እናመሰግናለን። ዛሬ እንግዲህ በባለትዳሮቹ ሰዓታችን ወጣቶች ናቸው። አሁን በጣም ፈተና የሆነው ወጣት ሆኖ ትዳር መመስረት፣ ከዛ ደግሞ ይዞ መዝለቅ በጣም ብዙ ሰው ይከብዳቸዋል። እናንተ ደግሞ ሕዝብ ፊት የምትቆሙ ሞዴሎች ናችሁ። እናንተን እያያችሁ ብዙ ሰው ከምታስተዋውቁት ምርት ባሻገር ተጋላጭነቱ በጣም ሰፋ ያለ ነው። ግን ይህንን የትዳር ጉዞ ዘልቃችሁ 8 ዓመት ቆይታችኋል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ይችን አቀማመጥ እንዴት ያያቸዋል ሞዴሎች? ያው international ስለምታስተምሩ
ቆንጆ proper ነው። እንደዚህ ነው ሰው ሞዴል መቀመጥ ያለበት ስርዓት
እንደዚህ ልክ ነው መቀመጥ። አዎ፣ አንዳንዴ ግን እግሯን እግርሽን አመመሽ እንደ መቅዲ እያለ የተሰበረ ይመስላል ይላል አንዳንዴ። እንኳን ደህና መጣችሁ። ኑሮ እንዴት ነው?
ቆንጆ ነው።
እስቲ ከሀኒ ልጀምር።
አሪፍ ነው። ኑሮ ቆንጆ ነው። አሪፍ ነው። እግዚአብሔር ይመስገን።
አይከብድም? ሶስት ልጅ ከስራ ጋር
ወይ አይከብድም።
እውነት እንዳቀባበሉ የሚለው ነገር ያስማማል ይመስለኛል።
ጌታ። አዎ።
በጣም ደስ ልደቱ እንግዲህ አውቃለሁ ቀደም ብለን አይደለ?
በደንብ በደንብ
ስንት ሁለት ማስታወቂያ ሰራ ነው።
ይመስለኛል። አብረን ሰርተናል።
በጣም ቆንጆ ጊዜ ነበር። ከልጅነት ጀምሮ በሳሎች ናችሁ ብዬ አምናለሁ። ሁለታችሁንም በስራ አጋጣሚ የማግኘቱ እድል ስለነበረኝ እና ብዙ ወጣት ሲሆን የምታየው ነገር ስለሚያምር ሁሉ ነገር ስለሚያጓጓ ስብስብ ብሎ ወደ ትዳር መምጣት ብዙ ፈታኝ ነው ወይም ብዙ አይመርጠውም። እንዴት ተጀመረ የትዳር ጉዟችሁ ከሚል እንጀምር። ትውውቃችሁንም በዛው ንገሩ እስቲ። ሀኒ እንዲህ ብለሻል።
እሱ አይሻልም? እሱ አይሻልም?
ከአንቺ ነው የምጀምረው ዛሬ።
ያው ትውውቃችን ደስ ይል ነበር። ትምህርት ቤት ነው የተዋወቅነው።
Modeling school ውስጥ
የተማር አይ
የእናንተ ነው ወይስ ሌላ?
ሌላ ሌላ የኛ ውስጥማ የኛ ከሆነ በኋላ
ሌላ። እንዴት?
ተመስርቶ አይደለም የተጀመረው።
አይ አይደለም፣ እዛ ነበር።
እሺ፣
ያው እንግዲህ በእግዚአብሔር ፍቃድ ጋር እዚህ ደርሰናል። እግዚአብሔር ይመስገን።
ማን ነው መጀመሪያ አይቶ አዎ ያለው? ከዛ ሁሉ ሞዴል የተመረጥሽበት መስፈ አይዞሽ እንዴ ዘራፍ
ያው እኔ ነኝ እውነት።
እውነት አለዛ ነው የተሽኮረመምሽው። እሺ፣ ምን ነበር ይሄ? አንዳንድ ጊዜ አይተሽ የምትወጃቸው የምታደንቂያቸው ሰዎች አሉ። ለህይወትሽ ለትዳር የምትመኛቸው ሰዎች አሉ። አንቺ አይን ውስጥ ሙሉ ያደረገው ልደትን ምን ነበረ?
ሳየው ይሄ እንዴት ነው ወንዳ ወንድነት አለበት እና እንዴት ነው ይሄ ልጅ እና ይሄ ጓደኛ አያበዛም። ደስ የሚለው ነገር ብቻውን ይሄዳል፣ ብቻውን ይመጣል። ካገኘም እንዴት ነው ሰላም ሰላም፣ ከዛ ወደ ስራ ነው በቃ።
እሺ፣
እና በጣም የሚያደርገው ላይ ደግሞ ትኩረት ይሰጣል። ስለዚህ ይሄ ልጅ እስኪ ልሞክር ብዬ እድሌን ሞከር፣ ያው አላሳፈረኝም። ያው እሺ አልክ አይደል?
ከብዙ ልመናና ትግል በኋላ
ኧረ እንዴ ዘራፍ!
እሱም ለምኗል።
እሷም እኮ ስንት
እንደዛ ከሆነ እሱም ለምኗል።
አይደለ? ከዛ በኋላ ይገለበጣል ይባላል እኮ።
በደንብ በደንብ
አንድ ሰው ቆስቆስ ያደርግና ችላ ሲል ደግሞ ያኛው ይብሳል። አንተም እንግዲህ እንዳለችው ነው። አንዳንዴ ሁሉም ወንዶች ባል አይሆኑም ይባላል። ምክንያቱም ወንድነት ብቻውን፣ ቁመና መልክ ብቻውን ደግሞ የትዳር አይን ውስጥ ሙሉ አያደርግም።
እውነት
አንተ በሷ አይን ውስጥ ራስን ብቸኛ መሆን፣ የሌሎች ሰዎች ጥገኛ ለመሆን በራስ መወሰን መቻል፣ መረጋጋቱ ይመስለኛል። ከየት መጣ ያ ማንነት?
እሺ፣ ከአባቴ ይመስላል ብዬ ይመስለኛል። አባቴ ለእኔ አርአያዬ ነው እና ብዙ ነገር አስተምሮኛል። ትክክል ከሆነው ብቻ ሳይሆን ከስህተቱም አስተምሮኛል ብዬ ነው የማስበው። ይሄ ስርዓት ያለው ፈሪሃ እግዚአብሔር ያለው ሰው ሆኜ እንዳድግ አድርጎኛል። አስቦትም ሆነ ሳያስበው ብዙ ተምሬያለሁ ከአባቴ። ከዛ ውጪ የማየው ነገር ነው እና ሴት እህት አለችኝ። እናቴንም በጣም ነው የምወዳት። ያልተሳካ ትዳር ነበራቸው እናትና አባቴ። ለራሴ እንደሱ አይነት ትዳር እንደማይኖረኝ ቃል ገብቼ ነበር ከልጅነቴ ጀምሮ።
አዎ
እና እሱን መድገም ስለማልፈልግ ትክክለኛ የሆነ መንገድ ላይ መግባት ትፈልግ ነበር። እሷ መጣች፣ አስቸገረችኝ።
አልቅሶ ሊያስለቅሰኝ ነው።
ከዛ የእናትነት quality ያየሁባት፣ like አንድ ሴት እናት ብትሆን like ይሄ ይሄ ነገር አለ፣ like እናቶቻችንን እናውቃለን እና እናቴን እሷ ውስጥ አይ ነበር እና መወሰን ነበረብኝ። ሀብት ወይም
አስለቀስካት። ከዛ ደግሞ ልታስለቅሺ ነው። እዚህ ጋር ነው ያዝኩት።
ሀብት ወይም ዝና
አታልቅሽ፣ ናፕኪን አለ።
ይሄ ሜካፕ አንቺ በንጹህ ፊት ነው።
ሀብት ወይም ዝና ምናምን ኖሮኝ አልነበረም። እሱ በጣም አጠንክሮኛል ብዬ ነው የማስበው።
እኔ በጣም እንግዲህ ብዙ ሰዎች አንድን የችግር መንገድ በሁለት መንገድ ይወስዱታል ወደ ህይወታቸው። አንዳንዴ ፍቺ ውስጥ ወይም በመለያየት ውስጥ ዋጋ የከፈለ ልጅ ያንን ህይወት መልሶ ይደግመዋል። አንዳንዴ ደግሞ ያንን መጥፎ ነገር እኔ መድገም የለብኝም ለልጆች የሚል በጣም ትልቅ ኃይል ያለው ነገር ነው የተናገርከው። እንዴት ያኛውን ከዛ ምናልባት ከተበላሸው ካልተስተካከለው ውስጥ ያንን እንዴት ትወስድ ቻልክ አንተ?
እኔና እህት ወንድሞቼ ሶስት ነን።
እሺ።
መጥፎ ባንለውም ጥሩ ያልነበር አይነት አስተዳደግ፣ ማለት stable ያልሆነ አይነት አስተዳደግ ነበረን። በልጅነቴ ነው ወደ ስራ የገባሁት። በ17 ዓመቴ ስራ ጀምሬያለሁ። Already hotel management የተማርኩት የነበረው ገና በ17 ዓመቴ ከትልልቅ ሰዎች ጋር እኩል ነበር የምሰራው እና serious እየሆነ ሲሄድ እነዛ ትልልቅ ሰዎች like ስራ ቦታ ላይ interaction ስላለን ስለ ትዳር ሲወራ ካንቲን ውስጥ ቁጭ ብለን እናወራለን። የምትሰሚው ነገር አለ ምናምን እና ከኛም አልፎ የውጩንም ነው ስማሬው የነበረው እና ከሰው ስህተት ብዙ ተምሬያለሁ ብዬ አስባለሁ። ያው ብልጥ ነኝ ብዬ ነው የማስበው። እኔ እንጃ ብቻ።
ብልጥ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይባላል።
እና በታሪክ ነው በቃ ልጆቼ አሁን ላይ እኔ ያየሁትን መጥፎ ነገር እንዲያዩ አልፈልግም እና ለእነሱ ሲባል ደግሞ የማይከፈል ዋጋ የለም።
እና እንግዲህ ያው አንዳንድ ስሜቶች ስታልፊያቸው በጣም እያመሙ እያለፉ ቀናቶች እየተተኩ ይሄዳሉ። ግን ይሄ የሚፈነቅሉት ውስጥ ውስጥ ያለ ኃይል አንዳንዴ ከቃል በላይ ሲሆን በእንባ ይገለጻል። ትዳር ከባድ ነው፣ የልጅነት ትዳር ይባላል።
አዎ
ለምንድን ነው ያለቀሽ?
ሁሌ ንግግሮቹ ላይ አለቅሳለሁ። ለምን እንደሆነ አላውቅም። አሁን ራሱ እየጀመርኩኝ ነው እና ስልሽ እንደ ልጅ አይደለም እሱ ማለት ቤት ውስጥ የሚከፍለው መስዋዕትነት፣ ያው ሴት ስትሆኝ ስትወልጂ ቤት ውስጥ ነው የምትሆኚው እና የሁለት ሰው ኃላፊነት ነው ያለበት ልጅ መጀመሪያ ማለት ነው። ከዛ ሁለት ሲሆን ደግሞ እየበዛበት ነው የሚሄደው። ገብቶሻል? ግን ያንን ችሎ አንድ ቀን አማሮ አያውቅም። እኔ እንዲያውም እነጫነጫለሁ፣ ያው ሴት ስትሆኚ እነጫነጫለሁ ምናምንና
የኔ
በርታ ቢበዱላቸው።
የሚናገር ሰው አለመሆን አይደል? አንዳንዴ እኮ ንግግር የሚገባ ይመስለዋል ሰው።
አዎ አልችልም።
ዝምታ በጣም ኃይል አለው የሚለውን ማሳይ ዝም ስለሚል ስለሚሸከም፣ አንቺ ደግሞ ጉዳቱ ይገባሻል የአንቺ ሰው ስለሆነ።
አዎ እና እኔ ብቻ አይደለም ማለት ብዙ ሰው ዝም ስለሚል እንዴት ነው የሚከፋው አይመስላቸውም። ይሄ እንዴት ነው ብቻ በጣም ብዙ ነገር ቻይ ነው ልጁ ሲጀመር ማለት ነው። እኔ ከሱ አልፌ ቤተሰብ ጋር ጨቃጨቃለሁ። እሱ እኮ እንደዚህ ነው ለምን አትረዱትም ምናምን እላለሁኝ። ከሪ በቃ እኔ እንዴት ልበልሽ አላቅም። እንደዚህ አይነት ሞገስ እንደዚህ አይነት ጽናት እግዚአብሔር እንዴት እንደሰጠው እኔ አላቅም። የምሬ ነው። ሰው ነሽ ይሰለችሻል። እኔም የሰው ልጅ ነኝ። አንዳንዴ እንዴት ነው በቃ ይቅር ምናምን የሚባል ነገር አለ የልጅነት ትዳር ሲሆን ግን በቃ
የልጅ በቃ በቃ ተብሎ
አዎ እሱ ግን እንደዛ እንዳደረግ እራሱ አልፈቀደልኝም። ጭራሽ ብርታቴን የሆነኝ እና በቃ እኔ እንጃ እግዚአብሔር ያክብርልኝ በዚህ አጋጣሚ።
ወይኔ ደስ ስትሉ ደስ ይላል አይደል? በሚስት መሞገስ ብዙ ሰዎች እንዴት ነው ባልሽ ሲባሉ በጓዳ የሚሆን በአደባባይ አይ ምን የኛ ትዳር እኮ ለልጆች ሲባል ነው የሚል ሰው እየበዛ መጥቷል። ሚስት ስትመሰክር ምን ተሰማ? ደስ ይላል አይደል?
እውነት ለመናገር ብቻችንንም ሆነን ትነግረኛለች። አንድ ልምድ የለንም እኛ እንዳልኩሽ የሰው ስህተት ላለመድገም ነው ቤተሰቦቻችን የሰሩትን ስህተት ላለመድገም፣ ሌሎች ሰዎች ላይ ያየነውን ልጆቻችን እኛ ያለፍነው እንዳያልፉት ብለን ነው እየኖርን ያለ ነው። እና ታዲያ ብዙ እየተማማርን ያለፍነው። አሁን እዚህ እንዳሞገሰችኝ ብቻዬንም ሆኜ ታሞግሰኛለች። በዛ ነው ልክ ደግሞ ልክ ልካችንን ነው የምንነጋገረው። የሚታለፍ ስህተት የለም። ጭቅጭቅ እንዳያድር እንጥራለን። ካደረም በነጋታው መፈታት አለበት።
ሻይ ቡና እያልን ማለት
ሻይ ቡና ወይስ catwalk እያደረጋችሁ?
ሻይ ቡና። አይ ሻይ ቡና።
ጮርናቄ ትጋበዛለች በሻይ። የሆነ የምንሄድበት ቤት አለ። እዛ ሄዳ ይነገራል።
ብዙ ነገር አልፈልግም እኔ በትንሽ ነገር ነው በቃ ክልኪ ነግሮ ያመጣኝ።
ብስኩት በሻይ እየበላች ይነገራል። ማሞገስ ብቻ ሳይሆን ሁለታችንም መደባበቅ የለውም።
የሚደነቅ ነው። ይሄ በጉብዝና ወራት የሚባለው ከባድ ስለሆነ ነው። የጉልምስና ወራት፣ ከዛ ደግሞ ከወጣትነቱ ከሁሉ ሰው ሊቀጥፈው ከሚመኘው ወጣትነት ውበት ጀርባ ደግሞ ሙያችሁ ፈተና አለው። እንግዲህ modeling ማለት በጣም ፈተና፣ በአደባባይ ሲራመዱ ስታያቸው የኔ በሆኑ ብለህ የምትመኛቸው ሰዎች ሴትም ሆነ ወንድ፣ ሙያችሁ ውስጥ መታመን እንዴት ነው? መምህር ነህ በ modeling school በጣም ብዙ ሰዎች ይኖራሉ። አንቺም በሙያሽ ሞዴል ነሽ፣ ብዙ ማስታወቂያዎች ከትልልቅ ሰዎች ጋር ትሰሪያለሽ። ይሄ አንዳንዴ መላላት የሚፈጥሩ ኃይሎች ሲሆኑ እንዴት ነው የምትጋፈጧቸው የምትፈቷቸው የሚለውን እንመልከት።
ምንድነው ስራ ላይ ሲጀመር አውቀ ነው የገባ ነው። በጣም ብዙ ውጣ ውረድ አለው። ይሄ እንዴት ነው አይደለም ሌላ ሰው ቀርቶ ጓደኛሽ እንኳን ስትነካው ወይም ሲነካኝ ሳይ ደስ የማይል ስሜት ነው። ገብቶሻል አይደለ? እና ያንን ነገር እሱን ተቻችለን ነው ተማምነን ነው ስራ የምንሰራው። በሚሄድ ሰዓትም እሱ አብሮኝ ያደርሰኛል፣ ስራ ቦታ ይጠብቀኛል። እኔም ስራ ካለው እሄዳለሁ፣ የሆነ ቤት ልጆች ካልያዙኝ በስተቀር ማለት ነው።
አንዳንድ ጊዜ የሚሰለቸው ሰው ሊኖር ይችላል። ምንድን ነው አይላቀቁም፣ አይለያዩም፣ ክፍተት እንኳን ትንፋሽ አሳጣችሁ አሳጣት ይባላል። እንደዛ ተሰምቷችሁ ያውቃል ወይስ ሰርታችሁበታል? ያ እንዳይሰማችሁ ልደት?
እንትን ነው እኔ አላይም። ምክንያቱም በምንም ታሪክ እሷ ወደ ሌላ መንገድ ትሄዳለች ብዬ አላስብም። እንዴት ነው እኔም ቤት ውስጥ የጎደለብኝ ነገር የለም፣ ውጪ ለማየት የሚያስመኘኝ አይነት ነገር የለም። እውነት ነው ሙያው ቆንጆና ውበት የሞላበት ሙያ ነው። ከወንዱም ከሴቱም side ካልፈለግሽና ራስሽን ክፍት ካላረግሽ በስተቀር እንዴት ነው የሚያጠፋሽ አይነት ሙያ ነው ብዬ አላስብም። ብዙ ጊዜ expect የሚደረገው modeling ይሄ በቃ easily አሁን ወላጆቹ ላይ ይዟቸው ልጆቻቸውን ይዘው ይመጣሉ እና እኛ ጋር modeling train ለማድረግ ሲመጡ ይዘው መጥተው አውርተው ምናምን የሆነ ሰዓት ላይ ባለትዳርና ልጆች እንዳሉኝ ሲያውቁ ነው okay እፍ ብለው ልጃቸውን ሰጥተው ነው የሚሄዱት። እና ሰው ለማህበረሰቡ ለሚያየው በቃ መጥፎ ሙያ፣ አሁን አንቺ እንደጠየቅሽኝ ያህል ሙያው በጣም ተጋላጭ እንደሆነ ለ cheating easily ለመበላሸት አይነት ተጋላጭ የሆነ አድርገው ነው የሚያስቡት።
ተጋላ
ግን እውነት ለመናገር ሙያው ውስጥሽ ያለውን ነገር ነው የሚያወጣው፣ አጉልቶ የሚያወጣው። ባህሪሽ ወጣ ወጣ የምታበዢ መጫወት ምናምን የምትወጂ ምናምን አይነት ከሆንሽ ይዞሽ ነው የሚሄደው በዛው አይነት መንገድ። በዛ ልክ ደግሞ ስርዓት ካለሽ እና እንዴት ነው ለራስሽ ያለሽ ቦታ ትልቅ ከሆነ በሙያውም side የምትከበሪ ሰው ነው የምትሆኚው። እና I think በእኛ ቤት ሀሳቡ ኖሮ አያውቅም። ለምሳሌ 30ና 40 ሴቶች train ሳረግ ነው ምውለው። አንዳንዴ fashion show ዎች ሲኖሩ እስከ 80 ሴቶች ያሉበት ቦታ ላይ ምውላለሁ። ስራ ስራ ነው። ከእሷ ጋር ደግሞ relationship relationship ነው።
ወጣቶች እንግዲህ በጋብቻ ውስጥ እናንተ ያለፋችሁት ፈተና ግን ይገጥማችኋል ብላችሁ የምታስቡት፣ አሁንም በጣም ብዙ ወጣቶች ትዳር መመስረት ያስባሉ፣ ይፈልጋሉ። እንደ ሴት ሀኒም አንድ ወጣት ሴት ወደ ትዳር ስትገባ ይሄ መሰረታዊ ነገር ሊኖራት ይገባል ወይም ልታሟላ ይገባል ወይም በቃ በወጣትነት ትዳር ሲመሰረት እነዚህን ከባድ ነገሮች አውቃ ሰርታባቸው ትግባ የምትያቸው፣ ልደትም እንደዛ፣ ወንዶች ደግሞ ምን መምሰል አለባቸው? በስለው ዝግጁ ሆነው ከወንድነት ያለፈ ባል ሆነው ከባልነት ደግሞ ከፍ ሲል አባት ሆነው መሪ ሆነው ለመዝለቅ ምን መሰረታዊ ነገር ይጠበቅባቸዋል ብላችሁ ታምናላችሁ?
መተማመን ቢኖር ጥሩ ነው ትዳር ውስጥ። ከዛ ውጪ የምርም ባል ስትፈልጊ አንቺ የራስሽ የሆነ ሚስት የሆነ quality ሊኖርሽ ይገባል። ሚስት ሆነሽ ነው ባል መፈለግ ያለብሽ። ባል ሆኖ ነው ሚስት መፈለግ ያለበት። አንዳንዴ የሚስትን quality ብቻ እያየን እኛ ግን አይደለም ባል ወንድም ለመሆን እንኳን የሚከብድ አይነት ባህሪ ያለን ወንዶች አሉ። So ከዛ ውጪ ትዳር ውስጥ ከተገባ በኋላ ደግሞ ይሄ ሰውን involve አለማድረግ ወሳኝ ነው ብዬ ነው የማስበው። So አሁን እሷ ነች like እህትም ወንድምም ጓደኛዬም ሆና ያለችው አሁን እሷ ነች። የማማከረውም ስለ ቢዝነስ ወሬ ቢኖርም ስለ personal issue ቢኖርም በቃ ከእሷ ጋር ነው የማወራው የማማክራት። በእርግጠኝነት ለእኔ ክፉ ነው ብላ የምታስበውን ነገር እንደማትመክረኝ አውቃለሁ። እኔን የሚደግፍና የሚያግዘኝን ነገር ነው የምትመክረኝ። በዛኑ ልክ ባይዋጥልኝም ነው ሰው ሳማክራት ባይዋጥልኝም ቅድም እንዳልኩሽ ልክ ልኬን እየተነገርኩም ቢሆን ይነገረኛል። ሁሌ እንደተበረታታው ነው። በዛኑ ልክ ደግሞ እኔም የተገላቢጦሽ እነግራታለሁ። እና ሰው መስማት ብዙ ሰው ሲያጠፋ አይቻለሁ። እኔ በእኛ እድሜ ያሉ ሰዎች። ከዛ ውጭ ደግሞ ሰው አይቶ ባይገባ አሪፍ ነው። ለምሳሌ እነሱ እኮ በወጣትነት ተሳክቶላቸዋል እና እኛም እንግባበት ብለው ሰው ያደረገውን ማድረግ አይሆንም። ሲጀመር ሳይጠናኑና ሳይተዋወቁ መጋባት የለባቸውም። እድሜያቸው ወጣት ስለሆነ ብቻ ሳይሆን ተዋውቀው ቢጋቡ አሪፍ ነው። ከዛ ውጪ አሁን ላይ ያጠፋል ብዬ የማስበው ይሄ social media ነው። So relationship ኣቸውን social media ላይ ብዙም ባያበዙት፣ አይን ውስጥ ባይከቱት። ለምሳሌ የኔ social media የእሷ ስልክ ላይ logged in ነው ሁሉም። የእሷ social media የኔ ስልክ ላይ logged in ነው። ስራዎች ሲመጡ እመልስላታለሁ። አንዳንዴ አንተ መልስልኝ ብላ ስልክ ሰጠኛለች። Like በስራ ቋንቋ እንዳወራቸው ማለት ነው። ስለ ዋጋ ክፍያ ምናምን ምናምን ሲሆን
አንዳንዴ ስልክሽን ምናምን የሚልም ካለ ትመልሳለህ የሚል አይጠፋም መቼም።
የለም like እሷ እንትን voice ነው የምልከው።
Voice ነው የሚልከውላ።
ገና hello ሲል ምንም ወደኋላ ወደፊት የለም።
Hi hi ቆንጆዬ እንዴት ነሽ ምናምን text ሲያደርጉ ደህና ነኝ እግዚአብሔር ይመስገን ብዬ audio record አድርጌ እልካለሁ።
ጎበዝ።
እንደዚህ ሲባል የማያውቁሽ ወር የሚያደንቁሽ ሰዎች ብቻ ሳይሆኑ በቅርብ የምታውቂያቸው ሰዎች ሁላ text ይልካሉ። ስለዚህ ሁሉም ነገር ግልጽና ግልብ ሆኖ ከተኬደ ምንም የሚያስፈራ ነገር የለም። የኔ password የእሷ password ነው። የኔን ስልክ ከምከፍትበት password ነው የራሷን ስልክ የምከፍተው። ስልኬን ጥዬላት ሁላ እሄዳለሁ። የሆነ ሳሌ ትመልሳለች ስልኮች። የእሷ ስልክ እኔ ጋር ቢሆን እመልሳለሁ። ይሄ እንዴት ነው ሁሉንም ነገር ግልጽ ማድረግ ይሄ እንዴት ነው የህሊና እረፍት ያስገኛል ብዬ አስባለሁ።
እንግዲህ ጋብቻ ውስጥ ሁሉ ነገር በግልጽ ስትነጋገር ክፉ ቀናቶች ላይ፣ ከባድ ጊዜያቶች ላይ አንቺ እኮ እንዲህ ነሽ፣ አንተ እኮ እንዲህ ነህ፣ ይሄ በድክመታችን ያወራናቸውን በጎ ነገሮች ወደ አጸፋ ወደ ሆነ ነገር ይመለስና አንቺ እኮ አላቅሽም እንዲህ ነህ፣ አንተ እኮ አላቅህም እንዲህ ነህ የሚሉ ከዱላ የበለጠ የሚያሙ ቃላቶች አሉ። እሱን ላለማድረግ ምን ያህል ነው የምትጥሩት? በተለይ ሴቶች ይመስለኛል እንደዛ የምንሆነው። ይሄ በንግግር ቶሎ ቁጠኛ መሆን፣ ኃይለ ቃል መናገር፣ እኩያዬ ነው ብሎ ደግሞ ሲታሰብ ወይም ተመሳሳይ ነን ጓደኛሞች ነን ተብሎ መዳፈር፣ ክብር የሚባለውን ትንሽ መጋፋት ደግሞ ይመጣል። እኔም ያው ስለማልፍበት በምን ጥበብ ነው የምታስተዳድር ወይስ የለም አንቺ ጋር
አለ እንጂ
አይ
አለ? እሷ እንዲህ እያለች ነው።
እኔ ግልጽ ነኝ፣ እሷ ጋር የለም። እኔ ግልጽ ነኝ።
ማለት ጥያቄ እንደዛ አይደለም።
በንግግር ላስቀይማት እችላለሁ።
ቆይ
የእኔ ንግግር ሊያስቀይማት ይችላል። ግን ታውቃለች ብዬ አስባለሁ። በመጥፎ እንዳልሆነ፣ እሷን insult ለመሳደብ እንዳልሆነ ታውቃለች። መጥፎ ቃልም ብናገር አዎ እሱ ብቻ ሳይሆን
ሆን ተብሎ ሳይሆን ከብስጭት የመጣ ይሄ ጥሩ።
ንዴት ምናምን አንዳንዴ ያው
ለመስተካከል መስተካከል ካለባት like አልደብቅም፣ ፊት ለፊት ነው የማወራው። መስተካከል ካለብኝም ፊት ለፊት ነው የምትነግረኝ። ባይዋጥልኝም ቅድም እንዳልኩሽ እንቀበላለን። በዛኑ ልክ ደግሞ I think እንትን ልጅነታችንንም አልተውነውም ብዬ ነው የማስበው። ትዳር ላይ like childish ነን፣ እንጃጃላለን። So ትዳሩን seriously ይሄ እንዴት ነው ትዳር ነው እውነት ነው የተከበረ ነገር ነው። ግን በቃ relationship ላይ ድሮ relationship ላይ ያለንን ማንነት አሁንም ድረስ አልተውነውም። አብረን እንጃጃላለን። መጃጃል ባለብን ሰዓት ከልጆቻችን ጋር አሁን በፊት ብቻችንን ነበር፣ አሁን አምስት ሆነን ነው የምንጃጃለው። ገብቶሻል?
ይሄ አጥር አይበጅለትም። ሁልጊዜ ነፃ የሆነ ከተማ ነው የእናንተ እንደፍለጋ እንደተፈጠራችሁበት የምትሆኑበት እንደተፈጠሩ መሆን ማለት ነው።
አንድ አይነት ነን በቃ።
ይሄ ስትተማመኝ ይመስለኛል አይደል?
አዎ
ሀና እንግዲህ አንተ ላይ ልደት ላይ የተማመነችበት ጥግ ነው ነፃነቷ ይባላል። ባልም ሚስቱ ላይ የሚያሳየው የህፃን ወይም የመቦረቅ ባህሪ እሷ ላይ ባለው እምነት ይመሰረታል ይባላል። እና አንዳንድ ጊዜ እንዳልኩሽ ይሄ የትኛውም እድሜ ላይ ወንዶች ክብራቸውን ይወዳሉ አይደል?
አዎ።
እኛ በተለይ ጮክ ብለው ቢናገሩን ወይም የሆነ ነገር ቢሉን emotional ሆነ ወይ አልቅሰን አኩርፈን ወዲያው ወደ ነበረበት። ወንዶች ግን ይቺ ማትነካ አጥር አለቻቸውና አንዳንዴ ልባቸው ውስጥ ተቀምጦ ከባድ ውሳኔ የሚያስወስናቸው እሱ ነው ይላሉ ብዙዎች። እየሰራሽበት ነው ወይስ መጀመሪያ እንዴት ነበር ጥንቃቄሽ? ይሄ ሁሌ ለመስራት ደግሞ intentionally አስበሽ አሰላስለሽ የምታደርጊው ነገር አለ? መማር ፈለግኩን የራሴ።
አይ ይሄን ያክል እንደዚህ የሚፈትን ነገር አላጋጠመንም፣ የለም። ሲጀመርም ያው እንደነገርኩሽ ነው፣ ስራውን አክበራል። የወንድ ልጅ የምታከብሪ መጀመሪያ ከስራው ነው፣ ማንነቱን ነው። ወንድ ልጅ ቤተሰቡን ካከበርሽ፣ ስራውን ካከበርሽለት፣ ወጦ ሲገባ ሰላም ከሆንሽው ምንም ያጨቃጭቅ ነገር ነው። ይሄ ክብሩን የምታልፊበት ነገር የለም። ያው አንዳንዴ ሲያጠፋ እናገራለሁ። ከሱ በላይ የሆነ አታስረዳኝ ሁላ እላለሁ። አንዳንዴ በቃ እኔ አታስረዳኝ በቃ ምናምን ብዬ የተሰማኝ ነገር እናገራለሁ። ግን ከዛ በኋላ ሳስብ ያው ሰው ነውና የሆነ ስህተት ይሰራል፣ እኔም ስህተት አለኝ። ከዛ አረጋግቼ እሱ አኩርፎ መኝታ ቤት ከሆነ እንደውም ልጆቹን አባርርና በቃ ይቅርታ ቅድም ከጠፋሁት እንደዚህ ነው ምናምን ያልኩኝ። ያው እንዴት ነው እናትሽን ስታጠፊ እግሯ ስርና ፀጉርሽን ምናምን የነካካሽ አይደል ወደ ላይ የምትሄጂው? እንደዛ ነው የማደርገው። ከእግር ማሳጅ እጀምራለሁ፣ ወደ ላይ ይሄዳል። በዚህ ይታወቅልኝ።
ሁሌ ያኮርፋል በይኛ በዚህ አይነት ምክንያቱም ማሳጅ ለመደረግ።
ትንሽ ነገር ነው የሚያስከፋው። ትንሽ ነገር ያው
ወዳ
ይወዳል እና ያው ወዲያው በቃ ፈተዋለሁ። የተናገርኩት አንዳንዴ ልክ ከሆንኩ ደግሞ እሱ ይቅርታ ይላል።
ልጆች አሏችሁ፣ እናንተም ልጆች ናችሁ። የእውነት ልጆች ወጣትነት ከራስ ጋር በጣም ብዙ ወደ መሬትና ወደ ውሃ ባህሪ ለመሄድ የምትታገይበት ትልቅ ኃይልም ከባድም ጊዜ ነው። ልጆች ደግሞ ሶስት ልጆች ወደዚህ ምድር አምጥታችኋል። እንዴት ነው ልጆቻችሁ የምታሳድጉት? ምሳሌ የሚሆኑ ቅድምም ብለሃል ልደት ከፍቺ ህይወት መጥተህ ጥሩ ትዳር ይዘህ ለእነሱ ደግሞ ጥሩ ዓለም መስጠት እንዴት ነው የሚለውን አጫውቱንና እናጠቃል።
አዎ እናትነት በጣም ከባድ ነው። እኔ ሳድግ ብዙ የእናት ፍቅር አላገኘውም እና እንዴት ነው እኔ ላይ የሆነውን ነገር ልጆቼ ላይ መድገም አልፈለግኩም። ስለዚህ በተቻለኝ ሰዓት ከእነሱ ጋር ስራ ምንም ሊሆን ይችላል። እንደውም የመጀመሪያ ልጄን ከወለድኩ በኋላ ስራ ነበረኝና አቁሜም እስካሁን ቤት ውስጥም እንደሆነ የሆንኩት ደግሞ በቃ ስራውን ተውኩኝ። ሰው ጥሎብኝ ሄደ። ከዛ በቃ እኔ ለምንድን ነው ለማን ነው የምሰራው? ገባሻ? በቃ ልጄ ሊያዘው ብዬ ትቼ በቃ ወጣሁኝ። ከሱ ጋር ቁጭ አልኩኝ። ከዛ እንዴት ነው ብቻውን ሲሆን ሌላ ልጅ ስትፈልጊ ምናምን በቃ አንድ ሆነና በቃ መሯሯጥ ሆነብኝ ከሱ ጋር እና እንደዚህ አታድርግ እንዴ ለምን አረ ልጁን ታዩ እስከባል ድረስ አንቺ ህጻናትና መብት እከስሻለሁ ተብያለሁ። በጣም ከመያዜ የተነሳ ማለት ነውና አይ በቃ እስኪ እንዴት ነው ለቀቅ ላድርገው እኔ ስማ በጣም እንትን ነኝ ይዛለሁ ልጅ ጌታን።
አዎ አዎ
ከዛ ሁለተኛውን ብቻውን ከሚሆን የምንለው ነገር አለ።
አዎ፣ እውነትም ነው። አብረው ደግሞ ያድጋሉ።
ብቻውን ከሚሆን ብለን ሁለተኛ ልጅ አመጣሁኝ። ሁለት
የሶስተኛው ነው ጥሩ። ማን ማን ሲሆን ተባለ ነገር በሶስት ይጸናል ተብሎ ደስ ይላል።
ያው አሪፍ ነበረ። ያው እናትነት እኔ እንጃ እኔ ለምንድን ነው አልሰለችም። ስማ የምር እኔ ምንም አሁን ወላጅ ብትኝ እራሱ እኔ ደስ ይለኛል። በቃ ልጅ ማለት ለእኔ እንደ በረከት ነው የማየው ሁሉ ነገሬን በቃ ራሴን ቀን ከቀን ዛሬ አሁን የመጀመሪያው ልጄን ስወልድ እናት ሆኛለሁ። ሁለተኛው ላይ ደግሞ ሌላ እናት ነኝ። ሶስተኛው ላይ እንደዛ። ይሄ እንዴት እኔ አላውቅም። በቃ ይሄ እግዚአብሔር ስራ ነውና ልጆቼ ለእኔ ትምህርት ቤቶቼ በቃ እኔ ሁሉ ነገር በዛ ላይ ደግሞ ትዕግስት፣ ይሄ ተስፋ ለመቁረጥን የተማርኩባቸው በልጆቼ ናቸው። ይሁን አንዳንዴ እሱ ራሱ ደከም ሲል እያቸው እስኪ እለዋለሁ። ከዛ በቃ ይሄ አታወሪውም እንዳላ እንተዋለን እዛ ጋር እና ልጅ በጣም ትልቅ በረከት ነው።
ለልጆቻችን ያን ያየሁትን ጠባብ ቤት ውስጥ ለማሳየት ነው የምሞክረው። እንዴት ነው ልፊያውን፣ ጨዋታውን ምናምን እሱ በቂ አይደለም ብዬ ነው የማስበው። ከዛ ውጪ እንደ ቤተሰብ እየወጣን playground ላይ እናጫወታቸዋለን። ይላፋሉ፣ ደክመው ነው የሚገቡት።
አብረን
እኔ መኪና አሮጌ መኪና እወዳለሁ። እንደኔ አሮጌ መኪና እንዲወዱ አደርጋቸዋለሁ ብዬ አስባለሁ።
ወደ እናንተ እንዲመጡ እንጂ ወደ ዓለም እንዲሄዱ አታረጓቸውም።
ተከትበዋል። አዎ እንትን ነው ያው መውጣታቸው አይቀርም። ትልቅ ሲሆኑ መውጣታቸው አይቀርም። ቢያንስ ጤናማ የሆነ ነገር አይተው እንዲያድጉ ነው የምፈልገው።
በጣም እናመሰግናለን።
ተገላለጹ እስቲ ፍቅራችሁን። ወጣቶች ሲገላለጹ እንዴት ነው?
ከእናትነቷ ልጀምር።
እሺ
CV ዋን ያስገባችው በሱ ስለሆነ እና የእናትነት quality ዋን አይቼባታለሁ። የምርም እናት ነች እና ጥሩ እናት ነች። እኔ መሰክርላታለሁ። ልጆቿ አድገው መናገር አይጠበቅባቸውም። ከዛ ውጪ የምታበረታኝ አይነት ሚስት ነች እና ያለ እሷ እኔ አሁን እውነት ለመናገር አሁን ያለሁበት ቦታ አልደርስ ብዬ ነው የማስበው። ያኔ ምንም ሳይኖረኝ አላወራነውም እንጂ like ብዙ ታሪክ ነበረ። Like ምንም ሳይኖረኝ ስልሽ like ምንም ሳይኖረኝ ሳይክል እና ምንድን ነው ነበር dumbbell አለኝ፣ የሆነ ትንሽ bike አለኝ፣ ከዛ dumbbell አለኝ። ሳይክሉንም ለመመላለስ ነው የምጠቀመው። እንደዚህ አይነት ሰው እንዴት አምነሽ ትገቢያለሽ? አንዳንዴ እኮ ምን አለው ነው የሚባለው አይደል? አሁን ላይ ትዳር ምን አለውም አላለችም። እኔን በእኔነት ወዳኝ አምናብኝ ሚስት የሆነች ከዛ እኔ ደግሞ የበረታ ጠንካራ ወንድ እንደሆነ አደረገችኝ። ምንም ያልሆነ ልጅ ነው like ወንድም አልባልም ነበር ያኔ ገና 22 ዓመቴ ስለነበረ ምንም ያልሆነን ወንድ ልጅ አምናበት like አባት በስራው ታታሪ አይነት ሰው እንደሆነ አድርጋኛለች ብዬ ነው የማስበው። እሷን መንገዴ ላይ ማግኘቴ አሁን ላለሁበት ደረጃ እንድደርስ አድርጎኛል እና ላመሰግናት እወዳለሁ። እና ደግሞ በጣም ነው የምወዳት፣ በጣም ነው የምወድሽ ማለት
ውይ ታድለሽ። ኧረ እንደው
ለእኔ ሌላ ፕሮግራም ይዘጋጅልኝ መሰለኝ የምስጋና ብላችሁ
አይ ተይ እንጂ እንዲሁ ተላቅሰን እንዲማ ተበለሻሽተን ጨርሰን ነው የምንወጣው።
እኔ የምለው ሁሉ አስጠፋብኝ። ሸምድጄ ነበር የመጣሁት።
አይዞሽ እንደ ዝቅ ብለሽም ቢሆን።
እኔም መርጠህ ሚስትህ እንደሆን ፍቃድ ስለሰጠኸኝ ጥያቄ ምንድን ነው ሳጥለው ይባላል ስለተቀበልከኝ እኔም ሁሌም እነግርሃለሁ እና አመሰግናለሁ። አንተ ለእኔ ብዙ ነገር ነህ እና የምር በቃ እንደ ወንድም እንደ አባት በቃ ስታመም አስታሞኝ ሲከፋኝ በቃ እንዴት ነው ያልፋል እያለ እያጽናናኝ ያው እንግዲህ ከእግዚአብሔር ጋር እዚህ አንተ ባትኖር ኖሮ ታውቀኛለህ ምን ያህል ደካማ እንደሆንኩና በጣም ነው የማመሰግነው። ከሁሉም ሴቶች ለጥዬ እኔ ስላደረኩ ደግሞ ያው ደስ ብሎኛል። በጣም ነው የምወድህ፣ ኑርልኝ። እግዚአብሔር ደግሞ ያው ቆርበን አርጅተን ከልጆቻችን እንድንሸኝ ያብቃን እላለሁ። እናንተንም በጣም እናመሰግናለን።
እውነት እግዚአብሔር
አሜን አሜን።
የምር እግዚአብሔር ያክብርልን።
እውነት እንዲህም ይቻላል። አንዳንዴ ብዙ ነገሮች ሲበለሻሹ እውነተኛውን ድምፅ የት እንደምንሰማ ስለማናቅ እንደክማለን ሁላችንም እና የተሻለው መለያየት የተሻለው ብቻ መሆን ይመስለናል። ለምን ያ ድምፅ በጣም ስለሚበዛ። በጣም መልካሙን ድምፅ ስላበዛችሁልን እንግዶቻችን ስለሆናችሁ እስከ በቃ ሽበት ድረስ እንደዚህ በዱላ እንደምናየው ፎቶ አንቺም ደግሞ በቃ በነጭ ልብስ ነጭ ሽበት ሆኖ እስከዛ ድረስ እንድትዘልቁ እንመኝላችኋለን። በጣም እናመሰግናለን።
እኛም እናመሰግናለን።
አሜን አሜን።
እሺ ባለትዳሮቹ ሰዓታችን ከወጣቶቹ ሞዴሎች ልደቱና ሀና ጋር ይህን ይመስላል። እንቀጥላለን። መልካም ጊዜ።